ሰላም ሰላም፣ ውድና የተከበራችሁ የማፈቅር ቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይክበር ይመስገን። እናንተም በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ እያልኩኝ ዛሬ የሰራሁት ዶሮ ወጥ ላሳያችሁ ነውና ሀሳብ አስተያየታችሁ ደግሞ comment ላይ አስቀምጡልኝ። እንግዲህ ለእንትን ለፋሲካ አልሰራሁም እና ለዳግም ትንሳኤ ሰርቻለሁኝ እና ማዳሜም ደግሞ ዶሮ ወጥ በጣም ነው የምትወደው እና ሰርቼላታለሁ እሷ በምትፈልገው አይነት ማለት ነው። በርበሬ ብዙ እንትን አትልም አትችልም እና በርበሬ አሳንሼ ደግሞ በእንትን በቲማቲም ፈጭቼ በዛ እንደዛ አርጌ ሰርቼ ያለሁኝ እና በጣም ደስ የሚልና እጅ የሚያስቆረጥም ዶሮ ወጥ ነው ማለት ነው። እና እንትን አስገብቼ ያለሁኝ ቅመማ ቅመሞች ግን ረስቼ እንትን ሳልል ቪዲዮ ቀረጽኩኝ ማለት ነው። እና የተፈጨ ሽንኩርትና የተፈጨ ዘንጅቢል ነበረኝ፣ እሱን ተጠቅሜ ያለሁኝ። በጣም ምርጥ ነው። ሱፐር ማርኬት ነው እኛ የምንገዛው ማለት ነው። እና አሁን ወደ ስራችን እንሄዳለን። እንደዚህ አዘጋጅቼ ያለሁኝ እንግዲህ አሁን ከመጀመሪያው እስከ መጨረሻው ተከታተሉኝ። እንደምትወዱት ደግሞ ተስፋ አደርጋለሁኝ። በነገራችን ይሄ ሽንኩርት በጣም ትንሽ ናት። አገራችን ብዙ ነው እንግዲህ የምንጠቀመው። የኑሮ ውድነት ኢትዮጵያ ብቻ ሳይሆን በየእንትን ያለንበትም ሀገር የኑሮ ውድነት ይዟቸዋል መሰለኝና የኔ ሴትዮዬ ደግሞ ሽንኩርት እንትን አትልም አትወድም፣ ለምን እንደሆነ አላቅምና ይሄ ራሱ ስከትፍ እና ደግሞ ስልጥ በጣም ብዙ ነው ምናምን እያለች ነበር፣ ግን እኔ ዝም አልኳት። እንግዲህ ይቺን ትንሽዬ ሽንኩርት ተጠቅሜ ነው የሰራሁት ማለት ነው። እንግዲህ አሁን ወደ ስራችን እንገባለን ማለት ነው። እና ዶሮዬን ደግሞ ለብዙ ሰዓት ነው እየተዘፈዘፈው በጨው፣ በሽንኩርት፣ ሌሞን ጨምቄ እና ደግሞ እንትን ኸል የሚሉትን ማለት ነው። እነሱን ተጠቅሜ ነው የሰራሁት ማለት ነው። እንግዲህ መልካም ጊዜ ይሆንላችሁ። እና ሽንኩርቴ በዚህ መልኩ ጨርሻለሁኝ። ልጁ እየቀረጸኝ ነበረና ትንሽ አስቸግሮኛልና ይቅርታ ጠይቃቸዋለሁ ማለት ነው። እና ተመልሰን መጥተናል። እዚህ ጋር አሁን የዶሮዬ ከታትፌ እንትን እየዘፈዘፍኩት ነውና የጨው ሌሞን እና ደግሞ እንትን ምንድነው ኸል እና ሽንኩርት እንደዚህ ዘፍዝፌ ነው እንትን ያልኩት። ለብዙ ሰዓት አስቀምጬዋለሁ ብያቸዋለሁኝ። እና ይሄንን ይመስላል።
እዚህ ጋር እንቁላሌ ምናምን ጥጄ ያለሁኝ፣ ሽንኩርታችን ጥደናል። እንግዲህ ትንሽ እየበሰለ ነው እና ብረት ድስት ቀይሬ ያለው። እዚህ ጋር የሚገርማችሁ ነገር የቅድም ያያችሁት ብረት ድስት አይችልም እና እሳት አይችልም፣ በደንብ አያበስልም እና ለዛ ስል ብረት ድስት ቀየርኩለት። ከስራም ደግሞ ቶሎ ቶሎ ስለማላማስለው ቀየርኩት ማለት ነው። እና ሽንኩርታችን የሚበቃውን ያህል በስሏል። ዘይት አድርጌለታለሁኝ። በዘይትም ደግሞ ለብዙ ሰዓት ጠብሼዋለሁኝ። አሁን በርበሬ ላረግበት ነው። በርበሬ ግን ብዙም አላረግምና ሴትዬ ትወዳለች ዶሮ ወጥ ግን በርበሬ ሳይበዛበት ነው ማለት ነው። እና ለዛ ስለሆነ ደግሞ ትንሽ አርጌ ነው ምሰራላት። የእንትን ቲማቲም ፈጭቼ ያለሁኝ እሱ ነው የምጠቀመው ማለት ነው። እና ስንጨርስ በጣም ነው የወደደችው። በነገራችን ላይ ምርጥና ደስ የሚል ዶሮ ወጥ ነበረ ማለት ነው። እና ተከታተሉኝ። አሁን ልንጨርስ ነው፣ ትንሽ ነው የቀረን ማለት ነው። እና አሁን እዚህ ጋር በደንብ እስከሚበቃው ሽንኩርትና በርበሬ ከዘይት ከተጠበሰ በኋላ እንትን ቲማቲም፣ የተፈጨ ቲማቲም አረኩበት ማለት ነው። እና ቅመማ ቅመም ተጠቅሜ ያለሁኝ የእንትን እኔ ጥሩ ናቸው ብዬ ማስባቸው እንትኖች ቅመማ ቅመሞች ተጠቀምኩኝ። እና ደግሞ እንትን ነጭ ሽንኩርትና ዘንጅብል የተፈጨ ነበረ፣ እሱም ተጠቅሜያለሁ ማለት ነው። እና እዚህ ጋር ቲማቲም ጨርሼ አድርጌያለሁ። ቅመማ ቅመም ተጠቅሜያለሁኝ እና በደንብ እየበሰለ ነው ያለው። ዶሮአችንን እንጨምራለን ማለት ነው። አሁን እሳት ቀንሼለት በጣም ጥብስ እስከሚል ድረስ ነው የጠበቅኩት እና ምንም የሚያቃጥል ባህሪ የለውም ምንም ነገር ማለት ነው። እዚህ ጋር አሁን ጨርሰናል ሁሉ ነገር፣ እንቁላላችን አድርገን በደንብ በስሎ እስኪ አሁን ወደ ቅምሻ እንሄዳለን ማለት ነው። ሴትዮዋ ሰጥቻታለሁኝ፣ እሷ በልታለች። እኔ ቆይቻለሁኝ፣ አልቀመስኩም። ራሱ ምን ምን እንደሚል እንግዲህ ጨው ይብዛበት ይነሰው አላውቅም። እና ሴትዮዋን ጥሩ ነው ብላኛለች፣ መርቃኛለች። እስኪ እና አሁን ልንቀምሰው ነው። ከለሩ ራሱ ሲያምር አያችሁ እጄ ይሄ በሮመዳን እንትን ፍርን አቃጥሎኝ ነው እና ሲሊንደር ማለት ነው። እጄ በሙሉ እንደዚህ አለብኝ። ሴትየዋ እንደዚህ ስራ ስንሰራ በጣም ነው የምታጣድፈውና እውነት እጄ እንደዚህ ጥቁር ጥቁር ብዙ ነው ያለብኝ። ምን እንደማደርግ ሁላ ግራ ይገባኛል አንዳንዴ። እና wow ነው በስመ አብ በጣም ነው ደስ የሚለው። እና ለዚህ ቻናል ደግሞ አዲስ ለሆናችሁ like፣ share እና subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁ comment ላይ በመጻፍ ሀሳባችሁ ግለጹልኝ። የምትጠይቁትም ጥያቄ ካለ ደግሞ እዛ comment ላይ በመጻፍ እኔ ደግሞ በጠየቃችሁኝ መሰረት እመልስላችኋለሁኝ ማለት ነው። ስለነበረን ቆይታ አመሰግናችኋለሁኝ። Like፣ share እንዳትረሱ፣ subscribe ደግሞ እንዳትረሱ። መልካም ጊዜ ይሁንላችሁ።